አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የቻናል ቤተሰብ ሰላም እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ እንግዲህ በአዲሱ መጥተናል። ደስ ደስ በምለው ደስ የምለው አንደኛ ደግሞ አብርሽ ወደ ሀገር ቤት ዛሬ ሊመለስ ነው። ያው በአጭር ጊዜ ደስታውን ሳይጨርስ ሀገር አየሩን ሁኔታውን እና ሁሉ ነገሩ እንኳን ጨርሶ ሳይለምደው ዛሬ ማታ ወደ ሀገር ይገባል ማለት ነው። እንግዲህ ማርክ ከመሄዱ ተርፏል። ያው እሱም ደግሞ ሄጄ ያመጣዋለሁ ብሎ አልነበረም እና በነገራችን ላይ ማርክ ሄጄ አመጣዋለሁ ወይም ደግሞ ሄጄ ነገሩን አስተካክላለሁ ያለ part እኔ አልተመቻኝም ነበረ በነገራችን። ምክንያቱም እዚህ እያለ ሙሉ ቤተሰቡ እያለ ያልተስተካከለ ነገር ገና ለገና ከሀገር ወጣ ከሀገር የወጣበትን ተከትሎ ሄዶ ማስተካከል የሚችል ነገር አይደለም። እና ያቺ የማርክ አስተያየት አላማረኝም ነበር በእርግጥ። ያም ሆኖ ይህ ዛሬ ማታ ወደ ሀገር ይገባል ማለት ነው አብርሽ እና ሩታዬ እንኳን ደስ አለሽ። እንግዲህ አሁን ደግሞ ሰላም ፈጥራችሁ አንቺም በሰላም ወልደሽ አብርሽም ወደ ስራው መመለስም ካለበት እውነት ከሆነ እና ሲጀመርም ለመዝናናት ሄዶ ከሆነ ያው ከሄደ በኋላ ታርቃችሁ ሀያታችሁን ኑሩ ማለት ነው። ደግሞ ሌላ ምንድነው ፉአድና ፍቅር ፉክክር ነው የሚመስለው ማለቴ ሁኔታቸው ማለት ነው። በአንድ ቀን ካች ሌላ ሌላ ይዞ ማለት ነው። እና ፉፉ ጉዞ ወደፊት ይቅናክ፣ ፍቅር አንቺም ይቅናሽ። ያው ሁላችሁም የራሳችሁ challenge የራሳችሁ ህይወት መቀጠል አለባችሁ ብዬ አስባለሁ። እንግዲህ ዛሬ ፍቅርን በሌላ ህይወት ልትጀምር አዲስ ፍቅረኛዋን ይዛ መጥታለች እና ያው ውድድር ላይ ናቸው ማለት ነው ልጆች። እንግዲህ ፉፉ ባለፈው እንዳያችሁት ልጅቷን እኔ አልፈልግሽም አልሆንሽም ከኔ ራቂ ብሎ በጣም አስፈራርቷትም ወይም ደግሞ አልቀበልሽም ብሏት ነበረ። ዛሬ ግን እንደዚህ ደመቅ ብሎ ስለመጡ ደስ ብሎኛል። ፉፉ ያው ተገፍቷል ብዬ ነው የሚያስበው። እናንተ ያው ምክንያቱም እኔ ፍቅር ገፈችው እሷ አልተገፈችው አላልኩም። እዚህ ጋር ግን ፉፉ በጣም አዝኖ በጣም ተሰብሮ ነበረ። ስለዚህ ሰው ያስፈልገዋል። እና እንግዲህ ፉፉ ህይወት ይጀምራል። ያን አዲስ ህይወት አዲስ ፍቅር እንግዲህ ያው ፉፉ እዚህ ጋር ያለፈውን ስህተት እንዳትደገም ያው በቃ ራስህን መጠንቀቅ አለብህ፣ ጀግና መሆን አለብህ ብዬ ነው የማስበው እዚህ ጋር። ፍቅርም ደግሞ ያው የራስሽን አዲስ ህይወት ኖርሽ ሰላማዊ የሆነ ኑሮ ሰላማዊ የሆነ ህይወትን እንደምትጀምሪ ተስፋ አደርጋለሁ። ሁላችሁም ይቅናችሁ፣ በጣም ደስ ይላል። እና ቶፊቅ ደግሞ ከሀገር ሊወጣ ነው ማለት ነው። ቶፊቅ ከሀገር በማውጣቱ ሶፊ ብቻ ሳይሆን እኛም አዝነናል። ምክንያቱም ከሶፊ ጋር ረዥም ጊዜ ነበር ተጣልቶ የነበሩት። እንደምታዩ በጣም ተራርቆ ከነበሩት 2 አመታቸው ወይስ በአመት ምናምን አመት ከግማሽ ነው የታረቁት። እና ሆኖም ደግሞ አብሮ ሊቆዩ ወይም ደግሞ አብሮ ሊዘልቁ አልቻሉም። ቶፊቅ ወደ ዱባይ ሊመጣ ነው ማለት ነው። ዱባይ ከመጣ በኋላ እዚህ ይቆያል ወይስ ለመዝናናት ነው የሚመጣው? እሱን ግን አላወኩም። አብረን የምናየው ይሆናል ማለት ነው። ግን ብቻ ከባድ ነው። ማለትም አብራችሁ ከታረቃችሁ ሳይቀር ተጋብታችሁ አብራችሁ ብትኖሩ ባይሆነኝ። ምክንያቱም ያው እድሜ እንደ እናንተ ያልተጫወተም ጊዜ ቆሞ አይጠብቅምና ትዋደዳላችሁ፣ ትፈላለጋላችሁ። ተጣልታችሁ ነበር፣ ጊዜ ያስታረቃችሁ። አሁን ደግሞ ወደ ሌላ ሀገር ማውጣት ምንም በቃ ፋይዳ የለውም፣ ምንም የሚፈይድ ነገር የለውም። እና እንደውም አብርሽ ራሱ በመመለሱ በጣም ነው እውነት ደስ ያለኝ። ለምን ከሩታ ጋራ ሰላማዊ ህይወት እንዲኖራቸው ማለትም ታርቆ ልጃቸውን አብሮ እንዲያሳድጉ፣ ሩታም ደግሞ ከዚህ በፊት ያልሄደችው የእናቷ ቤት ዛሬ ገና ለገና አብርሽ ስለገፋት በመሄዷ በጣም አዝኛላት ነበር። ምክንያቱም ከዚህ በፊት ሄዳ አይተናት አናውቅም በፍጹም። እናቷ መታ ነው እንጂ የምናውቀው ሩታ ሄዳ ዘይራቸው ምናምን አይተን አናውቅም። ምክንያቱም ይሄ ሀቅ ነው። ዛሬ ገና ደግሞ አብርሽ ስለገፋት አዝና መሄዷ ለእኛም ለእሷም በጣም አስቸጋሪ ነበረ። ማርክ እኮ ለዛም ነው እንዳትሄድ ያደረጋት የነበረ እንጂ ማንኛውም ልጅ ወይ እናቱን ወይ ደግሞ እናት ልጇን አትላም በምንም ተአምር። ግን በዚህ ሁኔታ እንድትሄድ አልፈቀዳትም። ለምን በቃ እንዳይከፋት ልቧ መቼም ምንም ቢሆን ውስጧ ትንሽ ቅር ሳይላት አይቀርም ነበረና ለዛ ብሎ ነው ማርክም እንዳትሄድ እያደረጋት የነበረ። ያም ሆኖ ይሄ የማርክ ድካም በከንቱ አልቀረም። አብርሽን እንዲመለስ አድርጓል። አብርሽ ሲመለስ እንግዲህ ያው አሁን ገና አብርሽን እንዲመጡ ዝግጁ የሆኑ እየጠበቁ ሴቶች ችግር ካልፈጠሩት በስተቀር ከሩታ ጋር ታርቆ ሩታን ቤት ሆና ሰው የሚያስፈልጋት ከሆነ ሰውም መጥቶ እንዲያት አድርጎ ምናምን ወደ ስራው እንዲመለስ ነው። እና ያው እዛም ሆኖ ማስተካከል የሚችል ነገር ነው። ቢሆንም ግን እሱ ካጠገቧ እንዳለ የሚሆን ነገር የለም ማለት እሱ ካጠገቧ ከሌለ በጣም ይከብዳታልና ቢያንስ እኮ የመጀመሪያዋ ነው የመጀመሪያው ነው እና ልጁን በአይኑ ማየቱ ብሩክም መልካም ስራ ነው የሰራው። ማለትም አንዱን መክሮ መመለስ ራሱ ትልቅነት ነውና አብርሽ ቢሳሳትም አብራችሁ ማሳሳት አልነበራችሁም። ስለዚህ ያው ብሩኬ አንተም ደግ ነው የሰራክ። ሄርሜላም እንግዲህ አብርሽ እንዲመጣ በጣም ፈልገዋለች። ምክንያቱም እሷ ለክፋት ሳይሆን ለሩታ ብላ ነው። ምክንያቱም እዚህ ጋር ብዙዎቹ በተቃራኒ እየተረዳችሁ ነው። ተቃራኒ ሳይሆን መረዳት ያለብን ያኔ እንደ አስተሳሰብ በክፋት ማሰብ የለብን። እና ያው ሩታዬ በስተመጨረሻም ድካምሽ በከንቱ አልቀረም። ከመጣ በኋላ ደግሞ እንደ ሰው ተነጋግራችሁ ልጃችሁን አብራችሁ እንድታሳድጉ ባለሙሉ ተስፋ ነኝ። አብርሽም ተመልሶ አይሄድም ሲመስለኝ አይሄድም። ያው እሱም በሩታ ስለተከፋና ስላዘና ነው ሊሄድ ያሰበ እንጂ አልፈለገም። እንትና ቶፊቅም ለመዝናናት እንጂ ሶፊን ጥሏት የሚመጣ አይመስለኝም። ምክንያቱም ከዚህ ጊዜ በጣም ከረዥም ጊዜ በኋላ የታረቁ ፍቅረኛሞች ይለያያሉ ብዬ አላስብም። ወይ ማምጣትም ከሆነ አብራችሁ ወደ ዱባይ ለስትጎ አህለን ወሳህለን እኛ እንቀበላችኋለን። ፉአድም ደግሞ ልጅቷን ስለቀበልካት ደስ ብሎኛል። ምክንያቱም ልጅቷን ልርዳክ ከጎንህ ሊሆን እንዳይከፋክ ብላ ነው እንጂ ሌላ ክፋት የላትም። እና ልጅቷ ክፋት ያላት አትመስልም። ስለዚህ እንዳትገፋት አንተም ብቻ ከሆነ ዝም ብለህ ከምትለቃቀስብን ከእሷ ጋር ፈታ ዘና ብለህ አዲስ ቪዲዮ ደስ በሚል ህይወት እየሰራህ እንድትመጣልን እንፈልጋለን። ፍቅርም ደግሞ ያው ከፉአድ ህይወት ወጥተሽ የራስሽን ስለጀመርሽ ደስ ብሎኛል። መልካም ምኞቴን እመኝልሻለሁ። ሁላችሁም ዛሬ እንግዲህ ደስ በሚለው ቪዲዮ ነው የሚመጡን። ሲመጡን ደግሞ አብረን የምንገናኝ ይሆናል። እስከዛ ድረስ ደግሞ ቻናሌን like፣ share፣ subscribe በማድረግ ቤተሰብ ሁኑ። ውድ ቤተሰቦቼ።